ጤና ይስጥልኝ ውድ ተከታዮቼ፣ እንዴት ናችሁ? በዚህ ቪዲዮ የማቀርብላችሁ five pillars in AI ethics ነው። የ artificial intelligence ethics ዙሪያ ነው ማቀርብላችሁ። እንደሚታወቀው እንግዲህ የተለያየ መስሪያ ቤቶች ethical principle ኦች አሏቸው አይደለ? የሰውን ባህሪ govern የሚያደርጉበት፣ የአሰራራቸውን govern የሚያደርጉበት፣ what is right, what is wrong ብሎ የሚመሩበት ማለት ነው። ስለዚህ አሁን ለምሳሌ accountability፣ integrity ምናምን፣ honesty ምናምን የሚባሉ አሉ በሰዎች ማለት ነው። ያ ምንድነው? መስሪያ ቤቶቹ ፊት ለፊት ላይ ይለጠፋል። እዛ መስሪያ ቤት ውስጥ ያሉ employee ዎች ያን principle በተከተለ መልኩ ነው ሰዎችን የሚያስተናግዱት ማለት ነው። የተባለለት የ organization mission እና vision ኑን የሚያሳካው ማለት ነው። ስለዚህ AI ደግሞ ስንል ያው ሰው ሰራሽ አስተውሎት ነው። እንደ ሰው act የሚያደርግ ነው። ሰዎችን replace ለማድረግ ሳይሆን ያው ለማገዝ የመጣ ነው። Human intelligence ን copy ለማድረግ፣ ኮፒ አድርጎ imitate አድርጎ ሰዎችን ለማገዝ እንጂ ሙሉ ለሙሉም replace ለማድረግ አይደለም። እና ለምን ቴክኖሎጂ በሰዎች ነው develop የሚደረገው። ያው ዲዛይን የሚደረገው፣ develop የሚደረገው፣ deploy የሚደረገው በሰው ነው። ያው AI ዩንም የፈጠረ ሰው ነው። ስለዚህ ሰዎችን replace ለማድረግ አይደለም፣ just ለማገዝ፣ ስራዎችን በቅልጥፍና ለመስራት። ስለዚህ ለሰዎች code of conduct, ethics እንደምንለው ለ AI ም ethics አለ ማለት ነው። ለ AI ም AI ባህሪዎቹ govern የሚደረጉበት። ስለዚህ recently እንግዲህ artificial intelligence በጣም hot topic ሆኗል። ዓለም አቀፍ ላይ በጣም hot topic አለ። በጣም በሚሰራቸው ታምራዊ ነገሮች፣ በጣም amazing amazing ነገሮችን ስለሚሰራ በጣም hot topic ሆኗል ማለት ነው። በሳይንቲስቶችም በተለያየ user ኦች ዙሪያ ማለት ነው። እንደዛው ደግሞ debates አለ በ AI ዙሪያ። ያው አዲስ emerging technology እንደመሆኑ debate አለ። ያ debate ኡ ከ ethics ጋር ተያይዞ፣ ከ trust ጋር ተያይዞ፣ እምነት ማለት ነው። ያው ሰውን እናምናለን፣ የምናምነውም ሰው አለ፣ ማናምነውም ሰው አለ። ግን AI ላይም እንደዛው ማለት ነው። ማለት የሆነ ነገር ሲሰጠን ምን ያህል እናምነዋለን የሚሰጠንን መረጃዎች? ስለዚህ ከዛ አንጻር strong debate ኦች አሉ ማለት እና five pillars in AI ethics, five pillars የምንላቸውን በአጭሩ ማብራሪያ ሰጣችኋለሁ ማለት ነው። የመጀመሪያው fairness ነው። AI application is fair ማለት ነው። ማለት fair to everybody ማለት ነው። ለሁሉም ሰው፣ ሁሉንም ሰው ያማከለ ነው ወይ? አሁን ኢትዮጵያ ውስጥ ብዙ culture ኦች አሉ፣ ብዙ አይነት people ኦች አሉ፣ ብዙ አይነት እንትኖች አሉ። ዓለም አቀፍ ላይም እንደዛው። እና ምን ያህል fair ነው ይሄ AI? ሁሉንም people, everybody ን ያማከለ ነው ወይ? Everybody ን serve ለማድረግ ነው ወይ እንትን የተደረገው ወይስ የሆነ እንትኖች አለ፣ biased ነገር አለ ማለት ነው፣ አድሎ አለ ወይ የሚለው ላይ strong debate አለ። እና is AI fair to everybody ወይስ impact የሚያደርጋቸው group ኦች አሉ፣ impact የሚያደርጋቸው culture ኦች አሉ። ከዚህ አንጻር እንትን ይደረጋል። አሁን ለምሳሌ train ሲደረግ ኢንተርኔት ላይ ባሉት data ብቻ train ይደረጋል አይደል? ኢትዮጵያ ውስጥ ደግሞ ኢንተርኔት ላይ የሌሉ ብዙ መረጃዎች አሉ። ብዙ መረጃዎች የኢትዮጵያን context ላይወክል ይችላል ማለት ነው እሱ train የተደረገበት። አሁን ለምሳሌ በጣም manually ናቸው የሚሰሩት። የተለያየ መስሪያ ቤት ላይ ያሉ እንትኖች manually ነው እየተሰሩ ያሉት። እና የኢትዮጵያን culture፣ የኢትዮጵያን የተለያየ group ኦች represent ላያደርግ ይችላል ማለት ነው። ስለዚህ in this case fairness issue hot topic ሆኖ ይነሳል ማለት እና ከ five pillar ኡ አንዱ fairness ነው። Is AI fair to everybody የሚለው ነገር still debate አለ። Research area ነው። በዚህ ዙሪያ hot research, open research area ነው ማለት ነው። ሌላ explainability issue ነው። Explainability issue ም በጣም hot topic ነው። Open issues ነው በ AI ዙሪያ ማለት ነው። Open issues የምንለው በ research explainability issue ነው። Can it explain how and why the current decision made? የሆነ decision ይሰጠናል AI፣ train በተደረገው መሰረት የሆነ ውሳኔን ይሰጠናል ስንጠይቀው፣ ግን እንዴትና ለምን ያ ውሳኔ እንዴት እንደመጣ ሊያስረዳን አይችልም ማለት ነው። ካላስረዳን explainability issue ይነሳበታል ማለት ነው። Trust እናጣለን ማለት ነው። እንዴት ነው የመጣው? አሁን ለምሳሌ ለተማሪ ከ190 mark ስሞላ ከ190 አምጥተሃል እንላለን። 10ሩ ለምን ጎደለ ቢለኝ እኔ አሁን ይሄን ይሄን ስላልሰራ ነው ብዬ ማብራራት እችላለሁ፣ ለተማሪው ላስረዳ እችላለሁ። እቺን እቺን ነገር ስላጎደልክ ነው። AI ግን የሆነ ውሳኔ ይሰጠናል። 90%፣ 99% ይሰጠናል። ግን ያቺ እንዴትና እንዴት እንደመጣች፣ ለምን እንደመጣች ምናምን ሊያስረዳኝ ካልቻለ ይሄ አንዱ open issue ነው ማለት እና trust ንን ያጎላል ማለት ነው ከ developer side ም ከ end user side ም። ስለዚህ explainability issue is open issue ማለት ነው። How and why the current decision is made። ስለዚህ እሱ ከተጨመረበት አንዱ trust ኡን ያጎላል ማለት ነው። AI trusted እንዲሆን ያደርገዋል ማለት ነው። ሌላኛው robustness ነው። Robustness ስንል how to ensure that AI is not hacked by cyber criminals። አሁን ለምሳሌ የሆነ attack ን detect እና prevent ለማድረግ በ AI ነው model ን train ያረኩት። Attacker ኡም AI ን ተጠቅሞ የኔ model bypass አለማድረጉን በምንድን ነው እርግጠኛ መሆነው? ማለት በ hacker ኦች hack አለመደረጉን በምንድን ነው trust ማድረገው? እና እኔም የተጠቀምኩት prevent detect እና prevent ለማድረግ AI ነው የተጠቀምኩት። Attacker ኡም ደግሞ AI ተጠቅሞ የኔም model bypass ካረገ ይሄ ምንድነው? ሞዴሉ robustness robust አይደለም ማለት ነው። ይሄ model robust አይደለም ማለት እና ለ adversarial attack ተጋላጭነት አለመሆኑን ensure የምናደርግበት way ይሄ open issue ነው ማለት ነው። Open issue ነው። ስለዚህ ለወደፊት research ምርምር የሚሰሩ ሰዎች explainability issue፣ fairness issue፣ robustness issue ን ማማከል አለባቸው ማለት ነው። ስለዚህ አራተኛው ደግሞ transparency ነው። Transparent ነው ወይ? AI transparent ነው ወይ? ያው ለሰዎች ግልጸኝነት የምንለው ነገር አለ። Transparent የሚሆነው AI ምን ሲሆን ነው? Giving people metadata or fact sheet so that they can learn more about the model። ስለዚህ የሆነ መረጃን output ሲሰጠን እንዴት እንደሰራ፣ ያ መረጃ እንዴት እንደተሰራ፣ ያቺ output እንዴት እንደመጣች ምን ያደርጋል? ከ evidence ኡ ጋር አብሮ አያይዞ ከሰጠን ይሄ transparent ነው እንላለን ማለት ነው። የሚሰጠን evidence መስጠት አለበት ማለት ነው። Decision ኑ ነው የሰጠበት based on evidence መሆኑን ማለት ነው። በምን ላይ ተመስርቶ ነው ይሄንን decision የሰጠው? እሱን ነገር evidence የሚሰጥ ከሆነ ለ people ይሄ AI is transparent እንላለን። ስለዚህ ሌላኛው አምስተኛው ምንድን ነው? Data privacy ነው። በጣም strong debate አለ በሳይንቲስቶች፣ scientific እንትኖች፣ expert ኦች ማለት ነው። እና data privacy ን leak አለማድረጉ፣ እንግዲህ የኔም መረጃ ነው collect የሚያደርገው። Content generation አለ። አሁን large language model የሚለው content ን generate አድርጎ ነው create የሚያደርገው እና fabricate ም ሊያደርግ ይችላል። ስለዚህ የኔም privacy ለ attacker ኦች leak አለማድረጉ፣ የኔ privacy protect ማድረጉ እንዴት ነው ensure ማድረገው የሚለው hot research topic ነው። ስለዚህ five pillars in AI የምንለው አንዱ fairness ነው። ሁለተኛ explainability ነው። ሶስተኛ robustness or ለ adversarial attack ተጋላጭ አለመሆኑ፣ አራተኛ transparent መሆኑ፣ ግልጸኝነት መኖሩ፣ አምስተኛ data privacy protection፣ የሰዎችን privacy protect ያደርጋል ወይ፣ data privacy protection ን ensure ያደርጋል ወይ የሚለው በጣም strong debate ነው። እስካሁን ድረስ በቃ እየተሰራበት ያለ ነው እና እሱን ነገር ይሄ ከተሟላበት ይሄ AI በጣም እንትን ነው ማለት ነው። Trust ኡንም በሰዎች ዘንድ ተቀባይነቱ፣ በ developer side ተቀባይነቱ እየጨመረ እንዲሄድ ያደርገዋል ማለት እና እኚህ open issue ዎች ናቸው። Future research እኚህን አምስት ነገሮችን consider አድርጎ ቢሰሩ በጣም interesting part ነው ማለት ነው። የዓለም አቀፍ debate ስለሆነ እኚህ ነገሮች ላይ ትኩረት አድርገን መስራት ይጠበቅብናል። ስለዚህ በ AI ዙሪያ ምንድን ናቸው risk ኦች? Risk ኦቹ ምንድን ነው? አንዱ hallucination የምንለው አለ ማለት ነው። Hallucination ስንል የሚሰጠን መልስ factually wrong ሊሆን ይችላል። አሁን የሆነ ነገር ጽፈን የሆነ መልስ ይሰጠናል። ስናየው ከ fact ኡ ጋር የተቃረነ ሊሆን ይችላል የሚሰጠን። ስለዚህ አለን አይደል አንዳንድ ሰዎች የሆነ ጥያቄ ስንጠየቅ አናቅም ከማለት የሆነ ያልሆነ ነገር፣ የማይሆን ነገር እንትን ልንቀበጣጥር እንችላለን ማለት ነው። ስለዚህ factually wrong የሆነ response ሊሰጠን ይችላል። ለምን? 100% accurate አይደለም። ለዛ ነው የተለያየ Company ዎች compete እያደረጉ ያሉት የተሻለ model develop ለማድረግ ፉክክር ውስጥ የገቡ ለዛ ነው። Still not finalized ብያቸዋለሁ በበፊቱ ቪዲዮ። AI still young ነው እና finalized ስላልሆነ hallucination issue ም አለ ማለት ነው። Factually wrong response ሊሰጠን ይችላል። ስለዚህ due to some statistical error፣ የሆነ statistical error ካለበት የሚሰጠን መረጃ false ሊሆን ይችላል። የሆነ ነገር መረጃ አምጥቶልን source ኡን ላይጠቅስልን ይችላል። ከየት ያመጣው ያም ስትፈልጉት እዛ ጋር ላይኖር ይችላል ማለት ነው። የሆነ fabricated የሆነ መረጃ ሊሰጠን ይችላል ማለት ነው። ስለዚህ ይሄም አንዱ risk ነው። ስለዚህ ማገናዘብ አለብን። ቴክኖሎጂ ላይ fully dependent መሆን የለብንም ብዬ ያው ምክር የምሰጠው ለዛ ነው። Fully dependent መሆን የለብንም። እሱ የሚሰጠንም መረጃ ከሌላ መጽሐፍቶች ጋር አብሮ እንትን አድርጎ evidence ኡን confirm ማድረግ ይጠይቃል ማለት እና fully የሚሰጠንን ሁሉ trust አድርገን እንትን ማለት የለብንም። ስለዚህ የእኛን ነገርም መጨመር አለበት። ሌላ biasedness ነው። እንዳልኳችሁ hot issue risk የሚባለው biasedness፣ አድሎ ካለበት ማለት ነው። ለምን እኛ ሞዴሉ train የተደረገበት data biased ከሆነ፣ ማለት proportional ካልሆነ ምን ይሆናል? ሞዴሉ የሚሰጠውን output biased ነው። ያ garbage in garbage output እንደሚባለው ማለት ነው። ስለዚህ መጀመሪያውኑ AI model ን በጥሩ data train ካደረግነው ጥሩ ነገር ይሰጠናል። በመጥፎ data እንትን ካደረግነው እንደዛ wrong ነው የሚሄደው። እንደ ሰው ማለት ነው። ሰው ምንድን ነው፣ ውሎ ከጥሩ ሰዎች ጋር ከሆነ ጥሩ ነገሮችን ተምሮ ነው የሚመጣው። ባህሪውም በዛው ልክ እየተቃኘ ነው የሚሄደው። ውሎ መጥፎ ቦታ ከሆነ እንደዛ መጥፎ ባህሪ እያሳየ ነው የሚሄደው ማለት ነው። ስለዚህ ይሄ ሞዴልም train ሲደረግ biased ባልሆነ ነገር፣ ማለት በጥሩ cleaned በሆነ large quantity ውን quality ው እና distribution ኑን በጠበቀ data፣ representative በሆነ data train ካልተደረገ በስተቀር ለ bias ሊጋለጥ ይችላል ማለት ነው። አድሎ አለመስራቱ እንዴት ነው ensure የምናደርገው? አድሎ ያው በሰዎችም አድሎ አለ፣ በሞዴሉም train ሲደረግ አድሎ ካለበት የሚሰጠን output biased የሆነ ይሆናል ማለት ነው። Biased ይሆናል። ስለዚህ አንዱ risk hallucination አለ። Factually የሆነ wrong response ሊሰጠን ይችላል due to some error። ሌላ biased ሊሆን ይችላል። ሌላኛው consent ኣችን፣ አሁን ለምሳሌ copyright issue አለ። አሁን large ChatGPT ላይ የሆነ መረጃ ጽፈን ያመጣልናል። ከየትም ቦታ extract አድርጎ ያመጣልናል። ያ መረጃ ምናልባት copyright issue ካለበትስ ባለቤቱን ownership ኡን confirm አድርጎ ነው ወይ የሚያመጣልኝ? ያ ማን ነው? ያው copyright አለ። በ library ም የተለያየ መጽሐፍቶች ለሰው አይሰጡም። በ hard copy ነው የምንወስደው እንጂ soft copy አይሰጡንም። ለምን? ስላልተፈቀደልን፣ copyright protection ስላላቸው ማለት ነው። ስለዚህ ያን source ያመጣው copyright protected የሆነ መጽሐፍ ቢሆንስ እሱ ያመጣበት ማለት ነው። ስለዚህ ይሄም accountability issue አለ ማለት ነው። ማንን ነው የምንጠይቀው? የመብት ጥሰቶች፣ የፓተንቶች፣ የ copyright issue ጋር የተያያዙ ነገሮች ከመጣ ማንን ነው የምንጠይቀው? በሰው ከሆነ ያው ህግ አለ፣ ሰውን እንጠይቃለን። ይሄን ያህል ትቀጣለህ፣ ይሄን ያህል ትታሰራለህ ምናምን ልንል እንችላለን። Copyright። በ AI ግን ከሆነ who is accountable for that? ስለዚህ consent ላይ ትንሽ risk አለ ማለት ነው። ሌላ ያው security ነው risk ኡ፣ security risk ነው። Leaking people's private information እና private የሆኑ information ኖችን leak ሊያረግብን ይችላል ማለት ነው። Leak ሊያረግብን ስለሚችል እኚህ strong debate ናቸው። ስለዚህ ቴክኖሎጂን አውቀን ጥቅሙንና ጉዳቱን ለይተን መጠቀም አለብን። ከወደዳችሁት like እና subscribe አድርጉ።